ሕፃን ፌቨን አወትን አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደረገ። የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችው ሕፃን ፌቨን አወት በተመለከተ በዛሬው ዕለት በኢሊሌ ሆቴል ከሰዓት በኋላ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የዓይን እማኞች ለኢትዮጵያን ኢንሳይደር ገልጸዋል። ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው ተብሏል። በአዲስ አበባ ከተማ የሚገኘው ኢሊሌ ሆቴል የተዘጋጀው ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት ኢሴማቅ እና ዘመቻ በጾታዊ ጥቃት ኢትዮጵያ አባል ድርጅቶች በጋራ በመሆን ነው። መርሃ ግብሩ የተዘጋጀላት ሕፃን ፌቨን የአስገድዶ መድፈርና ግድያ የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ዓ.ም ነበር። ወንጀሉን ከአሰቃቂነትና የሕፃኗ ሕይወት እንዲያልፍ ከማድረጉ ባለፈ በሕፃናትና በሴቶች አካላዊ እና ስነ ልቦናዊ ደህንነት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑን ኢሴማቅ ገልጿል። የማህበራት ቅንጅቱ ለመገናኛ ብዙኃን በላከው ደብዳቤ ላይ ዛሬ አርብ ነሐሴ 17 2016 የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማቸውን ሐዘን ለመግለጽ እንዲሁም ለሟች ሕፃን ቤተሰቦች ድጋፋቸውን ለማሳየት እንደሆነ አመልክቷል። ከዚህ በተጨማሪ በወንጀል ፈጻሚው ላይ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የዛሬው መርሃ ግብር ማዘጋጀታቸውን ጠቁመዋል።